ወትሮም ከትራምፕ ጋር ያላቸው ግንኙነት ይሻክር ነው ኢትዮጵያውያን። አሁን ደግሞ የአሰብ ጉዳይ፣ የቀይ ባህር ጉዳይ ደግሞ ከከተቱበት ኢትዮጵያ የማትወጣበት ቅርቃር ውስጥ ትገባለች ብለው ድቤ ሲደልቁ አይቻልም።
አሜሪካ ነው በሳቸው የተወክላለችው። በማያገባ ጉዳይ ውስጥ ገብቶ ውሃ መጠን ይቀንሳል፣ ታፈነዳለች። እዚህ ያለነው perception ኣችን ለአሜሪካ ምንድን ነው እየሆነ ያለው የሚለውን ነገር።
ከግድብ ወደ ወደቡ የሚለው የህዝባዊ ሰልፍ ተመልክተው ቀጥታ ጦርነት ላይ mobilize ለማድረግ መንግስት እያነሳሳ ነው የሚል ነገር ነው ያሉት።
ጦርነቱን ማቆም ይቻላል የሚል ነገር ነው። ጦርነቱ ከመከሰቱ በፊት ማቆም ይቻላል የሚል ነገር አስቀምጠዋል። እንዴት? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅት ነው። በዛሬው ዕለታዊ ዝግጅታችን የኤርትራ መንግስት መልስ፣ እንደዚሁም የትግራዩ ጀነራል የኤርትራን እንቅስቃሴ በመቃወም ወደ አራ መሬት መግባት፣ የትራምፕ የህዳሴው ግድብን አስመልክቶ የተናገሩት አወዛጋቢው ንግግር፣ በመጨረሻም በሆሮ ጉድሩ ወለጋ ዞን ጽንፈኛ ታጣቂዎች የተባሉት የወሰዱትን እርምጃ አስመልክተን ሰፋ ያለ መረጃ ይዘናል። እስከ ዝግጅታችን ፍጻሜ ከኛ ጋር አሁንም ይህ ውይይት ለሌሎች ተደራሽ ይሆን ዘንድም subscribe ማድረግ አትዘንጉ፣ share አርጉ፣ like አርጉ። እንደዚሁም ሀሳባችሁን በሀሳብ መስጫ box ላይ አስቀምጡልኝ። ደሬ፣ እንግዲህ እንደተለመደው ከባልደረባ ደረጀ ጋር ቀርበናል። ደሬ፣ እንኳን ተገናኘን።
እንኳን ተገናኘን።
እንግዲህ መግቢያ ላይ ለማስቀመጥ እንደሞከርኩ ባለፈ የመደመር መንግስት የሚል መጽሐፍ ምርቃትን አስመልክቶ ጠቅላይ ሚኒስትር አብይ አህመድ ቀጣዩ ጉዞ ወደ ባህር በር እንደሆነ ሙሉ ፍንጭ ሳይሆን ሙሉ መረጃ መስጠታቸው ይታወቃል። ይሄንንም የማይደግፍ ኢትዮጵያዊ ካለ እሱ የሞቴ ነው የሚል ነገር ተናግረዋል። እንግዲህ ቁርጥ ሆኗል። ተለማምጠን ተለማምጠናል በገዛ ንብረታችን። አሁን ግን ታፍነን አንከርምም፣ እናስመልሳለን የሚል ግልጽ ያለ አቋም መግለጻቸውን ተከትሎ ከወደ አስመራ ከብዙ ውይይትና ማመንዠግ በኋላ መልስ ይዞ ወጡ። በዚህ መልሳቸው ላይ ማስታወቂያ ሚኒስቴሩ ብልጽግና ለጦርነት ቆርጦ ተነስቷል የሚል አቋም ያነሱት፣ ዓለም አቀፍ ማህበረሰብ ይህንን ጦርነት እንዳይከሰትም ማድረግ አለበት የሚልም ጥሪ አቅርበዋል። እንደዚሁም ከዚህ ከቀይ ባህር ጥያቄ ጋር ተያይዞ የኤርትራን መንግስትን ሉዓላዊነትን የሚነካ እንቅስቃሴ ብልጽግና እያደረገ የሚል ክስም ጨምሮ አቅርበዋል። የኤርትራንም ታሪክን የሚያዛባ፣ እንግዲህ እነሱ የሚሉት እያንዳንዷ ነጥብ ላይ እንሄድበታለን። ምናልባት የቅኝ ግዢ ጉዳዩን እንዴት አድርጎ እነሱ የሚያቀርቡትና ኢትዮጵያኖች በምን መንገድ እንደሚያቀርቡ የተለያየ ስለሆነ፣ በመጨረሻ ላይም ጦርነቱን ማቆም ይቻላል የሚል ነገር ነው። ጦርነቱ ከመከሰቱ በፊት ማቆም ይቻላል የሚል ነገር አስቀምጠዋል። እንዴት የሚለው ነገር እሱ አወዛጋቢ ነው። ምናልባት በድርድር ሰጥቶ መቀበል መነጋገር እንችላለን የሚል ሀሳብ ነው ይዞ መጥቶ ነው ወይ ወይስ በጫና ኢትዮጵያ ከብሔራዊ ጥቅሟን ለማስመለስ ከምታደርገው ጥረት ገድቧት ከልክሏት የሚል ጥሪ እንደሆነ ግልጽ ያለ ነገር የለም። ይህ በእንዲህ እንዳለ ደግሞ ሁለቱንም አያይዘን ስለምናየው ተመሳሳይ ስለሆነ እንግዲህ ጽምዶ የሚል የህወሓትና የሻዕቢያ መንግስት መካከል ጥምረት ተካሂዷል። አንድ ላይ ሆነን ይህንን ብሔራዊ ጥቅምን ለማስመለስ የሚንቀሳቀሰውን ኃይልን እንገታለን። ቀይ ባህር ለመምጣት እንቅስቃሴ ሲያደርግ አይደለም ቀይ ባህር አራት ኪሎን ጥያቄ ውስጥ እንከትበታለን ብሎ ጽምዶ የሚል እንቅስቃሴ መጀመራቸው የሚታወቅ ነው ቀደም ብሎ። ይህን ጽምዶን በተመለከተ ግን የተለያየ አቋም የትግራይ ኃይሎች የተለያየ አቋም ይዘዋል።
እንደነ አቶ ጌታቸውን የመሰሉት መቀመጫቸውን አዲስ አበባ ያደረጉ ስምሪት ፓርቲ ሲቃወሙ ነበረ። አሁን ግን መቀመጫውን ትግራይ ያደረገ ወለዶ ትግራይ የሚባል አሁን ሰሞኑን ጉባኤ ያካሄደው ድርጅት ይህንን ጽምዶ ተቃውሞ የሚደረገው ከኤርትራ ጋር የሚደረገው ግርድና ተቀባይነት የለውም፣ እናወግዛለን የሚደረገውን ትብብር የሚልና ይሄንን 4 ኪሎን ጥያቄ ውስጥ እንከታለን ብሎ ከሻዕቢያ አካባቢ ታቅዶ የተንቀሳቀሰ ያለው እንቅስቃሴን ተቃውሟል። እሱ አይደለም፣ ችግር የለውም። ይሄ በፓርቲ ደረጃ ነው። አንድ ጀነራል ዘውዱ ክሮስ የምትባል ሴት ምናልባት ታውቃታለህ። እኔ እነ አሉላ በተወለዱበት ተንቤን ተወልጄ የሻዕቢያ ገረድ አልሆንም፣ ይህንንም በቁሜ አላየውም በማለት ከ TDF አመራርነት ወደ ትግራይ ሰላም ኃይል ወይ ደግሞ TPF የሚባለው እዚህ ራሱን አፋር አካባቢ እያደራጀው ኃይል ጋር መታ ተቀላቅላለች ማለት ነው። ይሄ የታሪክ ክደት ነው። የሻዕቢያ አሽከር መሆን ለአንድ ለተንቤን ልጅ፣ ለዛም ራስ አሉላ የተወለዱበት አካባቢ ላይ የተወለደ ሰው ይሄ ግርድና አይመጥነውም። አገር መካድ ነው እና በዚህ ሂደት ውስጥ አልሳተፍም፣ የሚችለውን ነገር ሁሉ ይሄ እንቅስቃሴ እውን እንዳይሆንና የኢትዮጵያ ብሔራዊ ጥቅም እንዲከበር የሚቻለኝን ሁሉ አደርጋለሁ በማለት እንግዲህ ይቺ እንስት ጀነራል እስከነ ጦሯ ወደ ትግራይ ሰላም ኃይል ገብታለች። እንዳው እስቲ የኤርትራንም መልስም ይሁን እንደዚሁም ደግሞ ሌሎች መረጃዎች በዚህ ዙሪያ ላይ ካለ እንጨምርበትና ወደሚቀጥለው እንሂድ እስቲ።
እሺ አማን፣ አመሰግናለሁ። በኤርትራ ወገን ተደጋጋሚ የሚነሳው አሁንም እንግዲህ ትናንትና የማስታወቂያ ሚኒስትሩ ያነሱት ነጥብ ታሪክ መከለስ የለበትም፣ ኤርትራ ለዘመናት የቆየ ታሪክ አላት የሚሉት ነገር አለ። ሻዕቢያ የፈጠረው ነው። በሻዕቢያ አእምሮ ውስጥ ያለው ታሪክና መሬት ላይ ያለው እውነተኛው ታሪክ ይለያያል። ሌላው ደግሞ የቅኝ ግዛት ውልን ነው ብዙ ጊዜ እንደ defense የሚጠቀሙት። ይህን ነገር ደጋግመን አውርተንበታል እና ብዙም የሚያስኬድ ነገር አይደለም። አሁን ስጋት የገባቸው እኔም monitor አድርጌያለሁ በተወሰነ ደረጃ የሻዕቢያ ዲጂታል ክንፎች pro ሻዕቢያ እና pro ወያኔ፣ pro ወያኔ ማለት ጽምዶን በጣም የጽምዶን መኖር የሚደግፈውን የወያኔ አንጃን እሱንና የሻዕቢያ ሚዲያዎችን monitor ሳደርግ እኚህ ከማስታወቂያ ሚኒስትሩ ሀሳብ ጋር በደንብ የሚገጥም ነገር ነው፣ ኩታ ገጠም ነገር ነው። ምን ይላል? የብልጽግና መራሹ መንግስት ጦርነቱን ማካሄዱ የማይቀር ነው፣ ብዙ ምልክቶች አሉ፣ ከግድቡ ወደ ወደቡ እያለ ነው የሚል ነገር ነው። እንግዲህ እኛ ግድቡን በጦርነት አይደለም ያመጣነው አይደል? ግድቡን በዲፕሎማሲያዊ ትግል በተለያየ መንገድ ሰላማዊ በሆነ ማዕቀፍ እንደውም ግብፅ በተለያየ አካባቢ ወይም በተለያየ የ international community ውን በማቀናጀት ኢትዮጵያ ላይ ማዕቀብ እንዲጣል ብዙ ስራ ሰርታ ነበር እና በብዙ ርብርብ ነው እንግዲህ ግድቡ እውን ነው። ከግድቡ ወደ ወደቡ የሚለው የህዝባዊ ሰልፍ ተመልክተው ቀጥታ ጦርነት ላይ mobilize ለማድረግ መንግስት እያነሳሳ ነው የሚል ነገር ነው ያሉት። እንግዲህ ጠቅላይ ሚኒስትሩ በግልጽ የጦርነት ነገር ሲናገሩ አልሰሟቸውም። የተናገሩት እስከ መጨረሻው ድረስ ዲፕሎማሲያዊ ጥረትን እንጠቀማለን የሚል ነገር ነው። ግን ዲፕሎማሲያዊ ሁናቴ እውን የማይሆን ከሆነ ደግሞ ለጦርነት ዝግጁ እንደተኮነ ምናልባት ከወታደራዊ አመራሮች ጫፍ ጫፉን ያገኙት ይመስለኛል። ዞሮ ዞሮ አሁን እንግዲህ የሻዕቢያ አካባቢ ያለው ድንጋጤ ከዚህ ጋር በተያያዘ አንደኛ የኢትዮጵያ መንግስት የብልጽግና መንግስት የሚሉት እነሱ ነጥሎ ነው የሚመታው። ከዚህ ቀደም ትግራይን ነጥሎ መጥቷል። እኔ እንግዲህ ይሄ ነገር ራሱ መሞገት አለበት። ትግራይ ነው ነጥሎ የመጣው መንግስት ወያኔ ነው አለ። ወያኔ እንደውም አሁን የፌዴራል መንግስቱ ስልጣን ላይ ያሉት አቶ ጌታቸው ረዳ እስከ ሲኦል ድረስ ወርጄ ኢትዮጵያን እናፈርሳለን ብለው ተናግሮ ነበር በአደባባይ። ስለዚህ ማንኛውም ዜጋ ሀገሩ ሲፈርስ ቆሞ አያይም። ማንኛውንም መስዋዕትነት ከፍሎ የሀገሩን ሉዓላዊነት መጠበቅ አለበት እና ያ ጦርነት exceptional ጦርነት ነው። የሀገርን ሉዓላዊነት የመጠበቅና ያለመጠበቅ ጉዳይ ነው እና ይሄ ነጥሎ መምታት የሚለው ነገር ከየት እንዳመጡት አላወኩም። ከዚሁ ጋር አያይዘው ሻዕቢያንም ወይም ኤርትራንም ነጥሎ ሊመታ ነው። ስለዚህ የኢትዮጵያ ሕዝብ ለብልጽግና ወይም ለአራት ኪሎ መተባበር የለብህም፣ እርስ በርሱ እንትን እንዲልና እንደውም የብልጽግና መጨረሻው በዚሁ እንዲቃረብ መጣር አለብን የሚል ነገር ፕሮፓጋንዳ መልክ ሲነዙ አይቻለሁ። ከዚህ ጋር አያይዘው ይሄ 120 አጥፍቶ ጠፊ ድሮኖች እነሱን የብልጽግና መራሹ መንግስት ወይም የአራት ኪሎ መንግስት ወይም የፌዴራል መንግስቱ ተመክቶባቸዋል። እነዚህ 120 አጥፍቶ ጠፊ ድሮኖች የጦርነት የበላይነት ለመያዝ እና በትንሽ ኪሳራ ብዙ ነገሮችን ለማድረግ የሚጠቀምባቸው ናቸው እና ስንመለከተው ወደኋላ የሚል ነገር አይደለም። ስለዚህ የዓለም አቀፍ community ውም ሊረባረብ ይገባል የሚል የአድኑኝ ጩኸት ነገር ነው የምሰማው። እዚሁ ላይ ደግሞ አሁን አንተም ካነሳው የማስታወቂያ ሚኒስትሩ ጦርነት አያስፈልግም፣ የሰላማዊ አማራጭ ዝግ አይደለም፣ በሰላማዊ አማራጭ እንሂድበት እያሉ ነው። በመሆኑም እንግዲህ ተገዶ ወደ ሰላማዊ አማራጭ፣ መንግስት ወደሚፈልገው ሰላማዊ አማራጭ እየመጣ ነው ወይ? ልክ deterrence፣ አሁን የፌዴራል መንግስቱ ልክ deterrence የሚባል የለም፣ ልክ ያለን የጦር መሳሪያ፣ ያለን የሰው ኃይል በአደባባይ display አድርገህ ጠላትን የማራድ ስትራቴጂ ተጠቅሟል። ምክንያቱም ወደ ሰላማዊ እንምጣ እንምጣ እያሉ ነው ሻዕቢያ ያለው ወትሮ ማለት ነው። እሺ፣ ሰላማዊ አማራጭ ደግሞ ብሎ ምን ይኮናል? ይሄ እንትኑን ይኮናል።
አዎ፣ እሱ ጋር ይኸውልህ ሰላማዊ አማራጩ ጋር ጥሩ ነው። ከዚህ በፊት እኛ በተደጋጋሚ አስቀምጠናል። ሊሆን የሚችለው ነገር መልካም ነው። ሻዕቢያ ወደ ቀልቡ ቢመለስና ደም ከሚፈስ ጉዳዩን በሰላማዊ መንገድ መነጋገር የሚቻልበት ሁኔታን ቢቀበል፣ ይህ ሁሉ ንግግር ውስጥ እኮ ሳይገባ እኮ በፊት ባለፈ የጠቅላይ ሚኒስቴሩ ሲናገሩ አንዳንድ ሰዎች እንደአሁን ቀደም ብሎ ጠቅላይ ሚኒስቴሩ የኤርትራ መንግስት በዛ ደረጃ treat ሲያደርጉ የነበረው ይህንን ጥያቄ ምንም አደባባይ ሳይወጣ መልስ ቢሰጡበት የአሰብን ጉዳይ በፍቅር ጉዳዩን የሚቋጭበት ሁኔታ ታስቦ ነው የሚል መላምት የሚያስቀምጡ ሰዎች ነበሩ። አሁንም እሱ በር አልተዘጋም፣ ችግር የለውም። አሁንም ጦርነት አላካሄድንም። ያለው ነገር በሻዕቢያ በኩል ነገሮችን አምኖ ጥሩ ጎረቤት፣ ጥሩ ወንድም ህዝብ ሆኖ አብሮ እንዲቀጥል የእኛን ግዛትን መልሶ ሂደቱን መቀጠል የሚቻልበት ነገር ቢደረግ የሁሉም ሰው ፍላጎት ነው። ነገር ግን እነሱ ሰላማዊ አማራጭ ብሎ እና ምን ያመጣሉ መሰለህ? Own ማድረግ የሚባል ነገር የለም ይላሉ። እኛ ደግሞ እየጠየቅን ያለ ነው፣ እኛ ድንበራችን፣ ምኒልክ እኮ ድንበራችን እኮ ቀይ ባህር ነው እኮ ነው ሲሉ የነበረው እኮ። ይሄን ነው የሚያውቁት። የአፋሩ ማን የሚባሉ ሰውዬ ለጣሊያን ሲሸጥ እንኳን ያኔ communication problem ስለነበር እሳቸው የሚያውቁት ድንበራችን ቀይ ባህር እንደሆነ ነው። አሁንም እኛ እያለን የዚህ ትውልድ ሰዎችም እያልን ያለ ነው ድንበራችን ቀይ ባህር ነው። ይህም መለስና ከዛ በኋላ እንደ ጥሩ ወንድም ህዝብ አብረን እኮ የሚለየን ስነ ልቦናችንም አንድ ነን፣ በሃይማኖት እንመሳሰላለን፣ በብዙ ነገር እኮ እንመሳሰላለን ኤርትራኖች ጋር ማለት ነው። እንዲጎዱ ሳይሆን ተጠቃሚ እንዲሆኑ፣ ሁለተኛ ሀገራቸው ሆና ኢትዮጵያንም እንዲጠቀሟትም ፍላጎትም ያለን ሰዎች ነን። ይህንን ግን እነሱ own የሚለውን ነገር ስለማይወዱ ይዘን የሚለውን ነገር ለንግድ መጠቀም ይችላሉ ላል እሱን አይደለም እኛ እያለ ያለ ነው ነገር።
እሱንማ የምንጠቀምበት እኮ በዙሪያችን ብዙ አለ።
ብዙ አለ። ይሄ የራስ ጉዳይ ነው የሚለውን ነገር I think ወደ
አቋማቸውን ግን ቀይሩ ማለት እንችላለን። አሁን ስትመለከተው የአቋም መቀየር ነው ወይስ የስልት ቅየራ ነው ማለት?
ምንድን ነው መሰለህ ይኸውልህ ምንድን ነው መሰለህ፣ ከላይ ያስቀመጡት ብልጽግና ለጦርነት ቆርጧል የሚል ነገር ነው።
እሱን በደንብ
አሁን እንግዲህ በደንብ አድርጎ ትንተና መስራት ከቻሉ አሁን ሻዕቢያ ባለው ቁመና፣ ህዝቡ በቀይ ባህር ላይ ባለው አቋምና መግባባት፣ ኢትዮጵያ ባላት አሁን ቁመና ጦርነቱ ቢከሰት ምን ሊፈጠር ይችላል የሚለውን ነገር መተንተን ነው አሁን ጉዳዩ ማለት ነው። ጉዳዩ ይህን በደንብ አድርጎ መተንተን ነው። ዝም ብለህ ከ emotion ትወጣና ከ emotion ወጥተህ የተራዘመ ጦርነት ቢሆን ኢትዮጵያ በምን ደረጃ afford ማድረግ ትችላለች? እኛ በምን ደረጃ afford ማድረግ እንችላለን? ጦርነቱ የሰው ኃይል የሚጠይቅ ከሆነ አውጥተን አውጥተን ማንን ነው የምናሰልፈው የሚለውንም በደንብ አድርጌ በቅንነት ለግል ለራሴ ማለት ነው። ይህን ሁሉ ገምግመ ውጤቱ ምን ሊሆን ይችላል? ውጤቱ ጦርነቱ ረዝሞ የሚሆን ምንም የሚሆን ይሁን እኛ የተነሳንበትን ጉዳይ ግብ ጋር ሳይደርስ የሚመለስ ነገር አይኖርም። በዚህ ሂደት ውስጥ ኤርትራ ላይ ምን አይነት ጉዳት ይደርሳል የሚለውን ጥያቄ በደንብ አገናዝቦ ጦርነቱ ከመፈጠሩ በፊት ለምን አንነጋገርም ወደሚለው ነገር የመምጣት አዝማሚያ ከሆነ እሰየው፣ ጥሩ ነው፣ ጥሩ ነው። አለስ ግን እኛ አንቻልም። 1983 ደርግን ጥለናል።
እሱ
የሚረባ ነገር አይደለም እሱ ነገር ማለት ነው።
አንደኛ ደርግ ህዝባዊ ቅቡልነትም የለው መንግስት ነበረ። በዛ ደግሞ እነሱ እነ ኢራን፣ እነ ሊቢያ ዛሬ ላይ አድርገውና እነ ሶሪያ፣ አሜሪካ እነዛ ሁሉ ተሰልፈው ብዙ conspiracy የተሰራበት ነው። እሱ ብዙ ምርምር ይፈልጋል።
አዎ፣ አይ ደርግ ከመጀመሪያው በስተት ላይ የተመጣ ኃይል ነው። ወደ ስልጣን የመጣበት መንገድም የተምታታና እንትን ያለ ነገር ነበረው። ከዛ በኋላም በዚህ በሱዳን በሶማሌ ጋር ተዋጋ። የኤርትራ issue ብቻ ተደርጎ አሁን እሱ ራሱ እኮ ለቀይ ባህር እንደምንዋጋና ምናልባት ደርግ አምባገነን በመሆኑ የተነሱ ኃይሎች በዛም በዚህም ስለሚወጉ ስለነበረ ጦርነቱ ራሱ clearly ነገር አልነበረም። አሁን ግን clear ነው። ቀይ ባህር እዛ አለ። ቀይ ባህራችን እናምጣ ነው፣ እንመልሰው ነው።
የጂኦግራፊ እስረኛ መሆን
ይሄን አይችልም። አሁን ምን የምታምታታበት ነገርም የለውም። አሁን እዚህ ጋር ጦርነት አለ፣ እዛ ጋር ጦርነት አለ ምናምን ብለህ የምታምታታበት ጉዳይ የለም። ይሁንና በዛን የነበረው የሰው ኃይልና ዛሬ ያላቸው የሰው ኃይልም ሁሉ ነገር ማመጣጠኑ አስፈላጊ ይመስለኛል። እስቲ ወደ ትራምፕ እስቲ ትራምፕ ምንድን ነው?
ያው ትራምፕ እንግዲህ ትንሽ ለየት ያሉ ፕሬዚዳንት ናቸው። ከዚህ ቀደምም እንደምናውቀው ትራምፕ በአደባባይ የሚናገሯቸው ንግግሮች በእርግጥ ከአሜሪካ ከልዕለ ሀያሉ ሀገር መሪ የሚጠበቅ ነው ወይ ብለህ ራስ እንድጠይቅ ያደርጋል። ነገር ግን አንዳንዴ እንደዚህ አይነት መሪዎች ይከሰታሉ በታሪክ ውስጥ፣ populist ናቸው። በዛ ደግሞ ስለ ዓለም ያላቸውም ታሪክ በጣም ውስን ነው። ትንሹ ቡሽ እንደዚህ ነበሩ ይባላል እና ትራምፕ ግድቡን ታፈነዳዋለች ብሎ ነበር ከዚህ ቀደም እና ብዙ መነጋገሪያ የዓለም አቀፍን ሕግ ስርዓት እንዲሁም ደግሞ የሀገርን ሉዓላዊነት ከግምት ሳይጥፉ እንደዚህ አይነት ሀሳብ ወደ መድረክ መወርወራቸው ኃላፊነት የጎደለው ሀሳብ ነው ተብሎ ሲተቹ ነበር። አሁን ደግሞ ግድቡን በተመለከተ በጣም አደጋ ነው፣ ኢትዮጵያ ከምገምተው በላይ ውሃውን ሊጎዳ የሚችል ግድብ ነው የገነባችው ብለው እንግዲህ በካይሮ ካምፕ ትንሽ የደስታ ስሜት እንዲሰማቸው አድርገዋል። ከዚህ ቀደም ልክ አይተህ ከሆነ ግድቡ ሲመረቅ ምንድነው የግብፅ ባለስልጣናት ምን ብለው ነበረ? እኛ የምንከተለው መንገድ ዲፕሎማሲያዊ መንገድ ነው። በተለይ የትራምፕን factor ኢትዮጵያን ለመጫን፣ ኢትዮጵያ ላይ ጫና ለማሳደር የትራምፕን factor እንጠቀማለን ብለው ነበረ። ትራምፕ ካላቸው personality አንጻር እንጂ አሜሪካ እንደምታውቀው እንትን ምንድን ነው የኮንግረስ አለ፣ ሴኔት አለ፣ በደንብ ቁልጭ ያለ የምክር ቤቶች የስልጣን ክፍፍል አለ። እንደ ዝም ብለህ የምትፈነጭበት አይደለም። የፖለቲካ ስርዓቱ በደንብ systemic ነው እና እርሳቸው ለሚናገሩት ነገር ኃላፊነት ውስጥ ሊከታቸው የሚችል የህግ የበላይነት ያለበት የፖለቲካ አሰራር አለ። ምንም እንኳን በግላቸው የሚያስተላልፏቸው ፖለቲካዎች የፖለቲካ አቋም ምናልባት አወዛጋቢ ቢሆንም ማለት ነው። ከዚሁ ጋር ተያይዞ እንግዲህ ህዳሴ ግድቡን አስመልክተው እንደዚህ አይነት አሉታዊ ሀሳብ ማንጸባረቃቸውን ተከትለው የሻዕቢያ ደጋፊዎች ኢትዮጵያ ወደ አሰብ ወይም ደግሞ የቀይ ባህር አካባቢ access ለማግኘት የምታደርገውን ሽኩቻ የትራምፕ መንግስት በምንድን ነው በእንትን በቃጭል ላይ በደንባራ ቃጭል ምንድን ነው በቅሎ ላይ ቃጭል ተጨምሮ የሚባለው እንደዚህ አባባል አለ እና ወትሮም ከትራምፕ ጋር ያላቸው ግንኙነት የሻከረ ነው ኢትዮጵያውያን። አሁን ደግሞ የአሰብ ጉዳይ የቀይ ባህር ጉዳይ ደግሞ ከከተቱበት ኢትዮጵያ የማትወጣበት ቅርቃር ውስጥ ትገባለች ብለው ድቤ ሲደልቁ አይቻለሁ፣ የሻዕቢያ ደጋፊዎችም ማለት ነው። እና የትራምፕ factor መጠቀም በእውነት በብዙ መልኩ ውሃ የሚቋጠር አይደለም። ትራምፕን እንደው ትዝ ካለህ ማን ነው እኚህ የዩክሬኑ ፕሬዚዳንት እርሳቸውን እንደዚህ የሁለትዮሽ ግንኙነት የሁለትዮሽ ውይይት እያደረጉ እያሉ እኔ መሳሪያ እሰጥሃለሁ መሳሪያ፣ ነገር ግን ያንን ተዝቆ የማያልቀውን የማዕድን ሀብትን በአስቸኳይ ለእኔ ማስረከብ አለብህ ብለው በአደባባይ ተናግረዋል። አሁን ፕሮቶኮል የጣሰ ነው፣ የዓለም አቀፍ የፖለቲካ ስርዓትን ህግን የጣሰ ነው፣ የሀገርን ሉዓላዊነት ከግምት የጣፈ አይደለም። እና የእርሳቸው ንግግር በአብዛኛው ማለት ነው ለ populist ለመድረክ ሞቅታ ሀሳብን ይወረውሩታል እንጂ እዛ አካባቢ system ስላለ system ያስራቸዋል የሚል ነገር ነው። የግብፅንም ከህዳሴ ግድብ ጋር ተያይዞ ሊመጣ የሚችል impact ያለ አይመስለኝም። እንደው ዝም ብሎ ለሞቅታ ይመስለኛል። ምናልባት ከዚህ አንጻር።
መልካም፣ እንዲያው ትንሽ እስቲ ነገሩን እናፍታታና እንግዲህ ትራምፕ ይህ ጉዳይ የኢትዮጵያና የግብፅ ጉዳይ ነው በቀር የሱዳን ጉዳይ ሊሆን ይችላል፣ ወይ ደግሞ ከፍ ብል የተፋሰስ ሀገራቶች ጉዳይ ነው ሊሆን የሚችለው። በዚህ ደረጃ አሜሪካ ምንድን ነው national interest እዚህ ጋር ያላትና ቀርባ በዚህ ደረጃ ምንም ጥናት ባልተካሄደበትና በግላቸው ብድግ ብሎ ይሄ ነገር ብዙ ጉዳት ያደርሳል፣ የናይል ውሃ ይቀንሳል እስከ ማለት ድረስ፣ ችግር አለው እስከ ማለት ድረስ ለምንድን ነው የደፈሩት? ከዚህ ንግግር ጀርባ ምን ታስበዋል የሚለው ነገር ነው እኔ መታየት ያለበት ብዬ የማስበው ነገር ማለት ነው። ወይ እንዲሁ በቀላል እንትን መረዳት የምንችለው ነገር የሆነ ቡድንን ማስደሰት የፈለጉት ወይ ደግሞ የሆነ ቡድንን ማስቀየም ወይ ደግሞ የእጅ መጠምዘዝ የፈለጉት ነገር እንዳለ አመላካች የሆነ ነገር ነው ማለት ነው። ይሄ really ለአሜሪካ interest ተብሎ ነው ወይስ ትራምፕ የግል personal ፍላጎታቸው ነው? መለየት መቻል አለብን። እኚህ ግለሰብ በአሁኑ ሰዓት የአሜሪካ ዓለም ላይ ሀያል ሀገር የሆነችውን መሪ ናቸው። ለምንድን ነው ይህን ነገር በዚህ ደረጃ frame ማድረግ የፈለጉት?
ምሎ ነገር በጣም መሰረታዊ ነገር ይመስለኛል። ለምንድን ነው እንደዚህ frame የሚያደርጉት? አሁን ለምሳሌ ሁለት ሀገራቶች even ግብፅ እንኳን ሌላ አማራጭ መፈለግ አለብኝ፣ የህዳሴው ግድብ ያለቀ ነገር ነው እስከ ማለት ሰሞኑን የአረብ እንትን ያወጣ አንድ ዘገባ አለ። ሌላ መንገድ መፈለግ አለብን። እሺ ጥሩ። አሜሪካ ይህ ግለሰብ በዚህ ደረጃ ይህንን ካሉ ቀጥሎ ሊመጣ የሚችለው ነገርስ ምንድን ነው? በዚህ መንገድ መቼም ትራምፕ የሚናገሩት የግላቸው ነው ማለት ይከብዳል።
የግላቸውም የሚያወሩበት ጊዜ አለ። እንዳልከው ደግሞ በመንግስት ደረጃ አቋም የተያዘበትም የሚያንጸባርቁበት ሁኔታ አለ። አሁን እንግዲህ ትራምፕ ላይ ወይም ደግሞ የአሜሪካ ፖሊሲ አውጪዎች ላይ ተጽዕኖ የሚያሳድሩት እንደምታውቀው lobbyist ኦች ናቸው እና የዲፕሎማሲ እርምጃ ነው፣ የዲፕሎማሲ ምንድን ነው ትግል ነው። ስለዚህ በኢትዮጵያ ወገን የውጭ ጉዳይ ፖሊሲያችንን በተመለከተ እነዚህ የአሜሪካን key decision maker ኦችን እነሱን ተጽዕኖ የማሳደር፣ እነሱ ላይ ተጽዕኖ የማሳደር እና የማግባባት ስራ፣ የ lobbyist ስራ የመስራቱ ሁኔታ በጣም አናሳ ከሆነ እንጠቃለን። ወያኔ እኮ ጫካ ውስጥ ነው እኮ አሸንፎናል አለ። በዲፕሎማሲ lobbyist ቀጥሮ እኮ ብዙ ሲያሸብር ነበር። እንኳን ግብፅን የምታህል ትልቅ አገር ቀርቶ ማለት ነው። ስለዚህ ይሄ አሁን የኛ ክፍተትም ሊሆን ይችላል። ማለት የውጭ ጉዳይ ፖሊሲ ላይ በዲፕሎማሲው ረገድ ያለንን ጥንካሬ መከለስ አለብን። መንግስት የአሜሪካ key decision maker ኦችን በተመለከተ ተጽዕኖ የምናሳድርበትን ሂደት በደንብ ማሳየት አለብን። እዚሁ ጋር ግን ተያይዞ እንዳልከው አንድ interesting point እንግዲህ ትራምፕ ይህን ነገር ተናገሩ ብለሃል። መናገራቸው ምን ያመጣል ነው የምትለኝ። ከዚህ ቀደም ግብፅን ምንድን ነበር ያሉት? ግድቡን ልታፈነዳው ትችላለች ብለዋል። አሁን ታፈንዳው እያሉ ነው በፊት ምክንያቱም አላለቀም ነበርና ልታፈንዳው ትችላለች እና አሁን ታፈንዳው አይነት ነገር ነው። ምክንያቱም ከዛ ንግግር በኋላ የመጣ ተጽዕኖ አልነበረም። ልታፈንዳው ትችላለች አሉ አይደለ? ያን ነገር ለመድረክ ሞቅታ ሰማ ነው። አስደንጋጭ ነገር ነበረ።
ይሄኛው ምንድነው ታውቃለህ? ግብጾች መከራከሪያቸው የውሃ እንትናችንን ይቀንስብናል ነው። እኛ እኮ አንድ እኮ በጣም መከራከሪያ እኮ ያለን እኮ አይ አይዟችሁ የሚቀንስ ነገር የለም ነው እኮ። እኛ እኮ አይደል እንዴ?
እኛ እንደዛ የምንለው
የሚቀንስ ነገር የለም ነው። አይ እኛም ታዲያ እንራብ ወይ የሚለውን ነገር ጋር አልደረስንም። እኛ እስካሁን ድረስ የምንለው ነገር የሚቀንስባችሁ ነገር የለም ነው እያለ ያለው ነገር ማለት ነው። ትራምፕ ግን መጡና ችግር ይፈጥራል፣ የውሃውን እንትን ያደርጋል እስከ ማለት ድረስ።
ይሄ ቀጥታውን ከ lobbyist ኦች፣ ከግብፅ interest ን ከሚከላከሉ ግለሰቦች፣ ፖለቲከኞች የተቀበሉት ይመስለኛል። ቀጥታ።
ትንሽ እኔ ሌላ ነገርም ከጀርባ ያለው ነገር ይመስለኛል። ለምን እሳቸው እኮ የግብፅ መሪ እኮ አይደሉም።
አይደሉም፣ ገብቶኛል።
አይደሉም። ወይ ደግሞ ግብፅና ኢትዮጵያ በዚህ ጉዳይ የለየለት ወደ አካላዊ ጦርነት የገቡበት ሁኔታም የለም። የአሜሪካ ጥቅም ይነካል በዚህ መካከል ብሎ የሚገምቱበት ነገር አሁን ያለነው እኮ የቃላት ንግግር ላይ ነው ያለነው። ያም ግድቡ ያለቀበት ጉዳይ ነው። ባለቀበት ሁኔታ ላይ እሳቸው ግን በተደጋጋሚ በእንደዚህ አይነት ደረጃ የሚያነሱ ካለ ወይ ወደዚህ ወደ ኢትዮጵያ አካባቢ ያልተመቻቸው ነገር አለ ወይ ሊያስብል የሚችል ነገር ነው። በጣም እኮ በጥንቃቄ ነው። አሁን እያንዳንዱ ነገሮችን ብታይ ዲፕሎማሲያዊ ቋንቋ ነው። ይህም እኮ አገር እኮ ነው እኮ። ምንድን ነው ምን አይነት ስሜት ይኖረናል እኛ በዚህ ሂደት ውስጥ እንደ አገርም እንደ ሕዝብም ካሰብክ ማለት ነው። አሜሪካ በእንደዚህ አሁን እሳቸው በአሜሪካ አሜሪካ ነው በእሳቸው የተወክላለችው። በማያገባ ጉዳይ ውስጥ ገብቶ ውሃ መጠን ይቀንሳል፣ ታፈነዳለች። እዚህ ያለነው perception ኣችን ለአሜሪካ ምንድን ነው እየሆነ ያለው የሚለውን ነገር።
ስለዚህ መፍትሄው ምንድነው? የዲፕሎማሲያዊ እንትናችን ስራችንን ትግላችንን በደንብ ማጠናከር አለብን።
መልካም። በዚሁ አጋጣሚ ውድ አድማጭ ተመልካቾቻችን እስቲ በተደጋጋሚ ፕሬዚዳንት ትራምፕ የሚያቀርቡን ነገር ምንድን ነው ከጀርባው ያለው? እሳቸው እንደሚታወቅ የግብፅ ፕሬዝዳንት አይደሉም ወይ የኢትዮጵያ ፕሬዝዳንት አይደሉም። እሳቸው የአሜሪካ ፕሬዝዳንት ነው። የአሜሪካ ብሔራዊ ጥቅም በዚህ ሁለቱ ሀገሮች በህዳሴ ግድቡ ጋር ተያይዞ የተጎዳ ነገር አለ ወይ? ወይስ ኢትዮጵያ መንግስት ጋር መልእክት ማስተላለፍ የሚፈልጉ ነገር አላቸው? ከምን አንጻር ነው ይህን ጉዳይ ደፍሮ አንድ step በዚህ ደረጃ የሚያቀርቡት ብለው ጉዳይ ላይ እስቲ የግል ሀሳባችሁ ውስጡን በዛው አጋጣሚ subscribe አድርጉ፣ እንደዚሁም ለሌሎች ተደራሽ እንዲሆን share፣ like አድርጉ እያልን ወደ መጨረሻ አጀንዳችን ብንሄድ መልካም ይመስለኛል። እንግዲህ የመጨረሻው አጀንዳ ዶቼ ቬለ ሆሮ ጉድሩ ወለጋ የሚባል አቤ ዶንጎሮ ወረዳ ሻምቡ ዞን ውስጥ ነው። ዘገባው ላይ እንደተቀመጠ ጽንፈኛ ታጣቂዎች አቤ ዶንጎሮ ወረዳን ከተማን ዘልቆ በመግባት በአራት አቅጣጫ ጥቃት ከተማውን ተቆጣጠሩ፣ ጥቃት ፈጸሙ። ከዛ ከ3000 በላይ የሆኑት የከተማው ነዋሪዎች እነዚህን ታጣቂዎችን ሸሽቶ ወደ ጫካ መግባቱን፣ በኋላ የኦሮሚያ ጸረ ሽምቅና ኦሮሚያ ፖሊስ አንድ ላይ ሆኖ በወሰደው የመልሶ ማጥቃት እርምጃ ከተማውን ማስለቀቁን እንግዲህ ዘገባው ላይ መጥቷል። እንግዲህ ምናልባት እንግዲህ የዞኑ አስተዳዳሪም ተጠይቆ ነበር በዚህ ዘገባ ላይ፣ ምንድን ነው የተፈጠረው እዚህ አካባቢ? ተደጋጋሚ እነዚህ በዞኑ አመራር አገላለጽ ጽንፈኛ ኃይሎች ጥቃት ይወስዳሉ።
ጽንፈኛ ሲል ሸኔና ፋኖ ወይስ ፋኖ ለማለት ነው ወይስ?
አላውቅም። ጽንፈኛ ነው፣ ጽንፈኛ በሚል ዘገባ ላይ የተቀመጠው ጽንፈኛ ኃይሎች በሚል ነገር ነው የተቀመጠው።
ሸኔን address ሲሉት ምንድን ነው የሚሉት? ሸኔ ሸኔ ነው የሚሉት? ምናልባት
ማንን address እንዲያደርጉ እንደፈለጉ ዘገባው ላይ ፍንጭም የሰጠ ነገር የለም። ወይ ደግሞ እነዚህ ጽንፈኛ ኃይሎች እነማን ናቸው? ትንሽ ዘገባውን ጎደሎነቱ ምንድን ነው? እነዚህ ኃይሎች ከየት የመጡ ናቸው? ያዩ ሰዎች
ክልል ተሻግሮ ይላል ግን
ያዩ ሰዎች ምንድን ነው ፍላጎታቸው? ምንድን ነው የሚያደርጉት የሚለውን ነገር ከዘገባው ላይ ሙሉ ቢያደርጉት፣ ጽሁፉን ሳነበው ግን እንደዛ አይነት ነገር ነው። እንደዚህ ግልጽ ያለ ነገር የለውም። ምናልባት እንግዲህ ክልል ተሻግሮ ከሆነ ከወደ አማራ ነው ወይስ ከቤኒሻንጉል ክልል ነው የመጡት?
አልታወቀም። እንዳልከው ግን አዎ የሚያምታታ ነገር አለው። አሁን እንግዲህ አማራ ክልል ፋኖ ራሱን በሚጠራበት ፋኖ የሚለውን የመንግስት ሚዲያዎች ሲዘግቡ ጽንፈኛው ኃይል ነው የሚሉት። እንዲሁም ደግሞ ልክ ኦሮሚያ ክልል ማለት ነው እንደዚሁ ልክ የፋኖ ኃይሎች ጥቃት በሚፈጽሙበት ጊዜ ጽንፈኛው ኃይል ብለው ነው የሚናገሩት፣ ማለት label የሚያደርጉት። ምክንያቱም ያው labeling አንደኛው የፕሮፓጋንዳና የፖለቲካ ስትራቴጂ ስለሆነ።
ስለዚህ አሁን እነዚህ ሰዎች አማራ ክልል ውስጥ ትግል የሚያደርጉት የፋኖ አካላቶች ናቸው ማለት ነው።
እኮ ልመጣ ነው ወደዛ። አሁን እንግዲህ ራሱን ኦነግ ሸኔ ብሎ የሚጠራው ወይም ደግሞ ራሱን ፋኖ ብሎ የሚጠራው መባል ነበረበት ጽንፈኛ ኃይል ተብሎ ማለት ነው። ጎዶሎ ነው እንዳልከው የሚያምታታ ነገር ነው። ምክንያቱም ሸኔንም ጽንፈኛ ያለው አንዳንዴ ያኛውንም ጽንፈኛ ያለው፣ ግን ከዚህ ቀደም እዛ አካባቢ ራሳቸውን የአማራ ተወላጆች ራሳቸውን አደራጅተው ከዚህ የሸኔን ጥቃት እንዲከላከሉ የሚል ነገር በመንግስት ወገን የማደራጀት ስራ ተሰርቶ ነበር እና እነዚህ ኃይሎች ራሳቸውን አደራጅተው መንግስትን እየወጉ ነው የሚል አንድ ዘገባም አይቻለሁ ከዚህ ቀደም። ምናልባት ከዛ ጋር የሚገናኝ ነው ወይ አይደለም የሚለው ነገር ጥርት ያለ መረጃ፣ ጥርት ያለ አዘጋገብ አይደለም።
አዎ፣ የተሟላ ዘገባ አይመስለኝም። ግን ምንድነው በአራት አቅጣጫ ከተማውን እንደገቡ፣ ነዋሪው ከተማውን ለቆ ሸሽቶ ጫካ እንደገባ፣ ከዛ የኦሮሚያ ጸረ ሽምቅና የኦሮሚያ ልዩ ፖሊስ በወሰደው ጥቃት እነዚህን ከከተማ እንዳስወጣቸው የሚል ዘገባ ነው እንግዲህ የወጣው። እነዚህ ማን ናቸው፣ ፍላጎታቸው ምንድን ነው ምናምን ብሎ ነገር ዝርዝር መረጃው አልቀረበም። ዝርዝር መረጃው ቢቀርብ ጥሩ የተሟላ ዘገባ ይሆናል የሚል ትናለን። ምናልባት በዚህ ጉዳይ ላይ እኛ መረጃ ካገኘን ዘርዘር ያለው መረጃ ለሌላ ጊዜ ይዘን የምንቀርብበት ሁኔታዎች ይኖራሉ። ካልሆነ አዎ፣ በዚሁ አጋጣሚ በዚሁ እናጠቃልል።
እናጠቃል በዚሁ።
እንግዲህ ውድ አድማጭ ተመልካቾቻችን፣ በዚህ አሁን ባቀረብነው አቤ ደንጎሮ ሻምቡ ዞን አካባቢ ባለው ጉዳይ ላይ ጠለቅ ያለ መረጃ እና የዛ አካባቢ ያለው ጉዳይ ምንድን ነው የሚለውን ነገር ዝርዝር መረጃዎችን አፈላልገን ይዘን ለመቅረብ እንሞክራለን። እስከዛው ድረስ ግን የዛሬውን የዕለታዊ ዝግጅታችን በዚህ ላይ ያጠቃለናል። እንግዲህ ዝግጅታችን ለሌሎች ተደራሽ እንዲሆኑ ኢትዮ ውይይትን subscribe አድርጉ፣ እንደዚሁም ደግሞ ሀሳባችሁን በሀሳብ መስጫ ላይ ስጡን፣ share አርጉ፣ like አርጉ እያልን የዛሬውን ዕለታዊ ዝግጅታችን እዚህ ላይ ያጠቃለናል። በሌላ ጊዜ እስክንገናኝ ድረስ መልካም ጊዜ።